ይህ የሚያሳየን በቤተ ሳህዳ የተደረገውን ፈውስ እንመለከታለን። ይሄ በቤተ ሳህዳ የሚደረገው ፈውስ ምን የምትባል ቦታ ነበረች? ያቺ ቦታ ሳይዳ የምትባል ቦታ ነበረች። ያቺ ስፍራ ሁልጊዜ የእግዚአብሔር መልአክ እየመጣ ውሃው ምን ሲል ሲንቦጫረቅ ሰዎች እየሮጡ እየገቡ ምን ያደርጋሉ? ይፈወሱ ነበር። በዛ ስፍራ የሚመጡ ቁጥር 3 እንደዚህ ይላል። በዛ ስፍራ የሚመጡ ሽባዎች፣ አይነ ስውሮች፣ የበሽተኛ አይነቶችን ሁሉ ይገልጣል። ዛሬ 38 ዓመት ሙሉ ያልተፈወሰ ነገር ግን ወንዝ ውስጥ አንስቶ የሚጨምረው ሰው ስላጣው ሰው ነው የማወራው። በዚህ አይነት ሁኔታ ያላችሁ ሰዎች፣ በአልጋ ላይ ተኝታችሁ ያላችሁ ሰዎች፣ ይዘዋችሁ ወደ እግዚአብሔር ቤት መምጣት ያቃታቸው ተኝታችሁ የምታለቅሱ ሰዎች ስሙ። ጌታ ኢየሱስ በ38 ዓመቱ ለዚህ ሰው መጣለትና እንደዚህ ያለው፣ መዳን ትወዳለህ ብሎ ጠየቀው። አያችሁ፣ ሰዎች ምንም እንኳን ይዟችሁ ባይሄዱ፣ ምንም እንኳን አንስቷችሁ ባይከታችሁ፣ ነገር ግን በእግዚአብሔር ምን ውስጥ አላችሁ? ዓይን ውስጥና ሀሳብ ውስጥ አላችሁ። ቀናችሁ እየጠበቀ ነው። ይሄ ሰው 38 ዓመት ሙሉ ምን ያለበት የቆየበትን ምክንያት ቁጥር 14 ላይ ሄዳችሁ አንብቡት። ላንብበው፣ እንደዚህ ይላል። ከዚህም በኋላ ኢየሱስ ያንን ሰው በቤተ መቅደስ አገኘው። ምን ያደረገውን ሰው? የፈወሰውን ሰው። ስንት ዓመት? 38 ዓመት ሙሉ በዛ ቦታ እፈወሳለሁ ብሎ የተኛውን ሰው። ከዛ እንደዚያ ያለው ኢየሱስ እነሆ ተፈውሰሃል አለው። ከእንግዲህ ግን ኃጢአትን አትስራ፣ ያለዚያ ከዚህ የባሰ ይደርስብሃል። ይሄ ሰው በኃጢአቱ ምክንያት ነበር ምን የሆነው? በሽታ ያዘው፣ የተቀሰፈው። አያችሁ፣ አንዳንዶቻችን በኃጢአታችን ምክንያት ተቀፍሰን፣ በኃጢአታችን ምክንያት ተይዘን ወደ እግዚአብሔር ቤት ውስጥ እንኳን የሚያደርሰን ሰው አጥተን ሊሆን ይችላል። ዛሬ ግን ጌታ ኢየሱስ እንደዚህ ይላል፣ እመንና ኢየሱስ ከዛሬ ቀን ጀምሮ ኃጢአት አላደርግም፣ የሰራሁትን ኃጢአትና በደሌን ሁሉ ይቅር በል ስትለው ኢየሱስ ዘንበል ይላል። ከበሽታ ትፈወሳለህ፣ እንዳትረሳ። ኃጢአትን ግን ፈጽሞ እንዳታደርግ፣ ኃጢአትን ፈጽሞ ዳግም እንዳትሰራ ይልሃል። ዛሬ ይህንን የተናገረ እግዚአብሔር ነው። የተኛችሁ፣ በአልጋ ላይ ያያችሁ፣ ወደ እግዚአብሔር ቤት ሊወስዳችሁ ያጣችሁ፣ ዛሬ ኢየሱስ እንደዚህ አለ፣ አልጋህን ተሸክመህ ትሄዳለህ፣ አትፍራ። ኢየሱስ ይህን ተናግሯል። ከአፌ ቃል የወጣው ሳይፈጸም አይሄድም እንዳለው የእግዚአብሔር ቃል በአንተ ላይ ዛሬ ይፈጸማል። እግዚአብሔር ይሰራል ብለህ እመን።